ለሁለተኛ ጊዜ ቀዶ ሕክምና ተሰርቷል። የሚቀሩ እባጮች ነበሩ። አሁን እነርሱን ነው ቆርጦ ያወጡለት። የአቶ ክርስቲያን ታደለ የቅርብ ሰው። ለ2 ዓመት ከ1 ወር በእስር የሚገኙት የሕዝብ እንደራሴዎች ምክር ቤት አባሉ አቶ ክርስቲያን ታደለ ሰሞኑን ለሁለተኛ ጊዜ ቀዶ ሕክምና ማድረጋቸውን ቤተሰባቸው ለቲክቫህ ኢትዮጵያ ገለጹ። የአቶ ክርስቲያን የቅርብ ሰው በሰጡን ቃል ለሁለተኛ ጊዜ ቀዶ ሕክምና ተሰርቷል፣ የሚቀሩ እባጮች ነበሩ፣ አሁን እነርሱን ነው ቆርጦ ያወጡለት ብለዋል። ከዚህ ቀደም የሕክምና ቀዶ አድርጎ እንደነበር ያስታወሱት እኚሁ የአቶ ክርስቲያን ቤተሰብ እባጭ ነበረው፣ ያንም ያን ነበር ቆርጦ ያወጡለት፣ ነገር ግን የሚቀር እባጭ ነበር ሲሉ የአሁኑን ቀዶ ሕክምና ምክንያት አስረድቷል። በእስር ቤት ቆይታቸው ለአንጀት ድርቀት ህመም በመዳረጋቸው ከዚህ ቀደም ቀዶ ጥገና ማድረጋቸውን ያስታወሱት እኚሁ አካል ያኔ ሙሉ ለሙሉ ቀዶ ሕክምናው ተደርጎላቸው ቢሆን ኖሮ እዛው ተኝቶ ሊከታተል ስለማይችል ከፍተኛ ጉዳት ይደርስበት ስለነበር ጊዜያዊ surgery ነበር የተሰራለት ብለዋል። የሰው ልጅ አይደለም ቀዶ ሕክምና የሚያክል ነገር ተሰርቶና ታሞ እስር ቤት ሆኖ የቤት ተኩኖም ያስቸግራል ብለው ሰዎች የሰብአዊ መብት ተሟጋች ድርጅቶች ሄደው ቢያዩቸው ጠያቂ ቤተሰብ የሚደርስበትን ግፍን ቢመለከቱ ሲሉ አሳስበዋል። ሰሞኑን በመቅረዝ ሆስፒታል ለሁለተኛ ጊዜ ቀዶ ሕክምና ከተደረገላቸው በኋላ ተቆርጦ የወጣው እባጭ ለካንሰር ቅድመ ምርመራ እንደተላከና ውጤቱ ለቀጣይ ሳምንት እየተጠበቀ እንደሆነ ተመልክቷል። የፍርድ ቤቱ ሂደት በምን ሁኔታ ላይ እንዳለ ቲክቫህ ኢትዮጵያ ሲጠይቃቸው ከፍተኛ ፍርድ ቤት ከመጋረጃ ጀርባ አቶ ክርስቲያን ላይ ምስክር አሰማለሁ ብሎ ነበር። አቃቤ ሕግ በዚሁ መሰረት ከመጋረጃ ጀርባ ያሰሙ በሚል ተፈቅዶላቸዋል ሲሉ መልሷል። የምስክር ቃል ከመጋረጃ በስተጀርባ እንዲሰማም ለጥቅምት 10 ቀን 2017 ዓ.ም ቀጠሮ መሰጠቱ ለቲክቫህ ኢትዮጵያ ገልጿል። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።